የኢትዮጵያ መካናይዝድ ጦር አምስት ዘመናዊ ትጥቆች፣ ቀይ ባህርን ከሚሻገረው ታንክ በራሱ እስከሚተኮሰው መድፍ። ለአንድ የጦር ሰራዊት ልክ እንደ አየር ኃይልና ባህር ኃይል ሁሉ መካናይዝድ ክፍሉም በእጅጉ መጠንከርና መዘመን አለበት። ምክንያቱም መካናይዝድ ክፍል የሰራዊቱ የምድር ላይ ሞተር ነውና። ኢትዮጵያ ለዚህም ነው የጦሯን አስደናቂ ሞተር መካናይዝድን ባለ በሌላ አቅሟ ያዘመነችው። ጦሩ አሁን አምስት ዘመናዊ ብረት ለበስ ትጥቆችን በመታጠቅ ወደር አልባ ሆኗል። ለመሆኑ ጦሩ ምን ቢታጠቅ ዘመነ? ሰላም የተወደዳችሁ የሰሞነኛ ወዳጆች፣ አውደ ውጊያዎች ምንም እንኳን በጦር ጀቶች ይታገዙ እንጂ ያለ ብረት ለበስ ትጥቆች ምንም ናቸው። የጠነከረ መካናይዝድ ያለው ጦር ጦርነቱን የማሸነፍ እድሉ ሰፊ ነው። የኢትዮጵያ መከላከያ ሰራዊት ደግሞ በጥቂት ዓመታት መካናይዝድ ክፍሉን ለማዘመን ቀይ ባህርን ከሚሻገር ታንክ በራሱ እስከሚተኮስ መድፍ ድረስ ብዙ አይነት ትጥቆችን ከብዙ ሀገራት መታጠቅ ችሏል። እኛ ደግሞ ከትጥቆቹ ምርጦቹን መርጠን አምስቱን በደረጃ ከትንሽ ወደ ትልቅ እናስቃኛችኋለን። በቆይታችን የትጥቆቹን ብቃትና ጥንካሬ፣ ወደር አልባነትና ፍጥነት እንዲሁም አስደናቂ ዋጋቸውን እናያለን። አብራችሁን ቆዩ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሽፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በሳሙና bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
አምስተኛ፣ ባህር የሚያቋርጠው BDRM 2 ብረት ለበስ ተሽከርካሪ። ብዙ ሀገራት ጦራቸው ውስጥ እንደዚህ አይነት በባህርም በምድርም የሚያገለግል ብረት ለበስ ተሽከርካሪ የላቸውም። ኢትዮጵያ ግን ከ100 በላይ የሚሆኑ ድንቅ BDRM ባለብዙ መልክና ተግባር ብረት ለበስ ተሽከርካሪዎች አሏት። ተሽከርካሪው ለመጀመሪያ ጊዜ የወጣው በሶቪየት ሕብረት ወቅት የነበረ ሲሆን የተሰራውም ለባህርም ለምድርም ተልእኮች እንዲያገለግል ከጦርነት በፊት ቀድሞ ለመቃኘትና ለመሰለል፣ ለፓትሮልና ለቀላል የማጥቃት አገልግሎት ሲሆን የመጣው የመጀመሪያውን BDRM 1 ለመተካት ነበር። ለመጀመሪያ ጊዜ ወደ አገልግሎት የገባው በ1960ዎቹ ሲሆን አሁን ብረት ለበሱ በብዙ ሀገራት የሚገኝ ባይሆንም እየተሻሻለና እየዘመነ በጥቂት ሀገራት ጦር ውስጥ ይገኛል። አምራቹ የሶቪየቱ ጋዝ ሲሆን ወደ አገልግሎት የገባው በ1962 ነበር። በብዙ አውደ ውጊያዎች እየተሳተፈ ሲሆን በዋናነት በመካከለኛው ምስራቅ፣ በአፍሪካና በምስራቃዊ አውሮፓ ጥቅም ላይ ውሏል። ተሽከርካሪው በአራት ሰዎች የሚንቀሳቀስ ሲሆን በውስጡ ኮማንደር፣ አሽከርካሪ፣ ተኳሽና የሬዲዮ ኦፕሬተር ይይዛል። ቁመቱ 5.75 ሜትር ሲሆን ስፋቱ 2.35 ሜትር ሆኖ ከፍታው ደግሞ 2.31 ሜትር ነው። በጠቅላላ ክብደቱ ወደ 7 ቶን ይመዝናል። የተገጠመለት ጋዝ 41 V8 ፔትሮል ሞተር ሲሆን የሞተሩ ጉልበት 140 የፈረስ ጉልበት ነው። ከፍተኛ ፍጥነቱ በሰዓት 100 ኪሎ ሜትር ሲሆን በውሃ ውስጥ ደግሞ በሰዓት 10 ኪሎ ሜትር ይቀዝፋል። በአንድ የነዳጅ ሙሌት ደግሞ እስከ 750 ኪሎ ሜትር መሸፈን ይችላል። ብረት ለበስ ሽፋኑ ከ6 እስከ 14 ሚሊ ሜትር የሚሆን የብረት ሽፋን ያለው ሲሆን የሚተኮሱ ጥይቶች እንዳይበሱት ይከላከላል። ከሚታጠቃቸው ተኳሽ መሳሪያዎች መካከል ደግሞ ባለ 15.5 ሚሜ KPVT ከባድ መሳሪያና ባለ 7.62 ሚሜ PKT coaxial machine gun ኦች ይገኙበታል። አራተኛ፣ የሶቪየት የእጅ ጥበብ T72 ታንክ። ኢትዮጵያ ከ300 በላይ የሆኑ ድንቅ T72 ተወርዋሪ ታንኮችን የታጠቀች ሲሆን T62 የጦር ሜዳ ፊት አውራሪና ተቀዳሚ ተዋጊ የታንክ አይነት ነው። በታሪክ እንደ T72 በብዛት የተመረተና ጥቅም ላይ የዋለ የታንክ አይነት የለም። እጅግ ተፈላጊ ከመሆኑ የተነሳ በዓለም ላይ ከ40 ሀገራት በላይ ወደ ጦራቸው ቀላቅለው ይጠቀሙበታል። ከእነዚህ ሀገራት ተርታ የምትሰለፈው ደግሞ ሀገራችን ኢትዮጵያ ናት። ታንኩ የተሰራው በ1970ዎቹ በቀድሞዋ ሶቪየት ህብረት ሲሆን ኢትዮጵያ የታጠቀችው ደግሞ ከአሁኖቹ ዩክሬንና ቤላሩስ ነው። ታንኩ አሁንም ዓመታትን ተሻግሮ በዋጋ ተመጣጣኝ፣ በችሎታ ወደር የለሽና በእጅጉ የታጠቀና የሰለጠነ እንደሆነ ዘልቋል። ለመጀመሪያ ጊዜ አምርቶ ያወጣው የሶቪየቱ ኡራልቫጎንዛቮድ ሲሆን ጊዜው ደግሞ 1973 ነበር። በጊዜው የተሰራው T55 እና T62ን ለመተካት ታስቦ ሲሆን በጠቅላላ እስካሁን 25,000 ታንኮች ተመርተዋል። ታዲያ አሁንም እየዘመኑና እየተሻሻሉ በብዙ ሀገራት ጥቅም ላይ እየዋሉ ሲሆን ሩሲያ፣ ህንድና ኢትዮጵያ በስፋት ይጠቀሙበታል። የታንኩ ስፋት አስደናቂ ሲሆን በውስጡ ሶስት አባላትን መያዝ ይችላል። በዚህም ኮማንደር፣ ተኳሽና አሽከርካሪን ያሰልፋል። ቁመቱ 9.53 ሜትር ሲሆን የጎን ስፋቱ 3.59 ሜትር ሆኖ ከመሬት ወደ ላይ ያለው ከፍታ ደግሞ 2.23 ሜትር ነው። V12 የነዳጅ ሞተር የተገጠመለት ሲሆን በጠቅላላ ከ780 እስከ 1130 የፈረስ ጉልበት አለው። ከፍተኛ ፍጥነቱ በተስተካከለ መንገድ ላይ እስከ 60 ኪሎ ሜትር በሰዓት ይሆናል። ምናልባት መንገዱ አስቸጋሪ ከሆነ ደግሞ ከዚህም ያነሰ ፍጥነት ይኖረዋል። በአንድ የነዳጅ ሙሌት እስከ 460 ኪሎ ሜትር ድረስ መሸፈን የሚችል ሲሆን የተወሰነ የነዳጅ ታንከር ማሻሻያ ከተደረገለት ደግሞ እስከ 700 ኪሎ ሜትር ድረስ መሸፈን ይችላል። ቀደምቶቹ ታንኮች hull እና turret የተሰኙ ተኳሽ መሳሪያዎች የሚገጠሙላቸው ሲሆን የቅርብ ጊዜዎቹ ደግሞ steel የተሰኘ ተኳሽ ተገጥሞለታል። ከ T72 በኋላ ተሻሽሎ ብቅ ያለው T72B አዲስ composite armor እና ኮንታንክ ተቀጣጣይና በራሱ የሚያጠቃ ተኳሽ ይዞ ወደ ገበያ ወጥቷል። ታንኩ የራሱን ደህንነት የሚጠብቅባቸው ለየት ያሉ ሲስተሞች ያሉት ሲሆን ከእነዚህ መካከል ጸረ ታንክ ሚሳይልን አነፍንፎ የሚከላከል explosive reactive armor እና NBC nuclear biological chemical በተባለ የመጠበቂያ ሲስተምን ለተቆጣጣሪዎቹ ደህንነት ጥበቃ ይሰጣል። ዋነኛ መተኮሻ መድፉ 125 ሚሜ ስፋት ያለው 2A46 smoothbore ሲሆን ለየት የሚያደርገው ነገር ጥይት የሚያስታጥቀው ተጨማሪ ወታደር አይፈልግም። በዚህም የታንኩን ተቆጣጣሪዎች ቁጥር ወደ ሶስት ቀንሶታል። በተጨማሪም ታንኩ APFSDS HEAT HE frag shell እና anti tank guided ሚሳይሎችን መተኮስ ይችላል። እንደ መጠባበቂያ ደግሞ እንደ ባለ 7.62 ሚሜ PKT coaxial እና ባለ 12 ሚሜ NSVT የተሰኙ ማሽንገኖች ታጥቋል። ሶስተኛ፣ The Thunder ወደር የለሹ። ይሄ Thunder Infantry Mobility Vehicle የተሰራው በሀገረ እስራኤል ጋያ Automotive Industry በተባለ የመሳሪያ አምራች ድርጅት ሲሆን 4x4 የሆነ አስደናቂ ብረት ለበስ ተሽከርካሪ ነው። ለብዙ ወታደራዊ ሚሽኖች የሚያገለግለው ብረት ለበሱ ተሽከርካሪ የኢትዮጵያ መከላከያ ሰራዊት ከ75 በላይ ታጥቆታል። በዚህም ሰራዊቱ መሳሪያውን የወታደሮች እንቅስቃሴ፣ የቅድመ ስለላና የደህንነት አገልግሎት ይጠቀመዋል። አምራቹ ተሽከርካሪውን ሲሰራ ለየት ባለመልኩ የተጠቀመው የፎርድ ፒክአፕ ተሽከርካሪ ቻንሲ ሲሆን ፎርድ ተሽከርካሪ ላይ የነበረው ጠቅላላ የሾፌር ክፍል ተነስቶ ቻንሲውንና ሞተሩን ብቻ በመጠቀም የተመረተ ነው። በዚህም ሌሎቹን ክፍሎቹን ቻንሲው ላይ በመገጣጠም የተሰራ ነው። በጠቅላላ ተሽከርካሪው በጠቅላላ በአሽከርካሪውና ኮማንደሩ ጨምሮ እስከ 12 ሰዎችን መያዝ የሚችል ሲሆን ክብደቱ 1.8 ቶን ገደማ ነው። ፍጥነቱ ደግሞ በሰዓት እስከ 150 ኪሎ ሜትር ይሆናል። አሰራሩ 4x4 የሆነ የተሽከርካሪ ቅርጽን የያዘ ሲሆን ከመንገድ ለወጣ አገልግሎት እንዲውል ተሻሽሎ የተሰራ ነው። ራሱን ከመለስተኛ ጥይቶች የሚከላከልበት አደገኛ ሽፋን ያለው ተሽከርካሪው አጸፋ ለመመለስ ደግሞ ሰባት የመተኮሻ መለስተኛ አፈሙዞች አሉት። ሁለተኛ፣ የተሻሻለው መድፍ WZ 551። ቻይና ስትሰራው ተራቃበታለች። ስሙ WZ 551 Armored Personnel Carrier APC መድፍ ይባላል። የተመረተው በ1980ዎቹ ኖሪንኮ በተሰኘ የመሳሪያ አምራች ነበር። የኢትዮጵያ ጦርም ከ30 በላይ እነዚህን መድፎች በመታጠቅ ክንዱን አበርትቷል። በወቅቱ ሲመረት የተሰራው ለቻይናው People Liberation Army የነበረ ሲሆን ወደ ብዙ ሀገሮች በሽያጭ ተልኳል። መድፉ 6 በ6 በሆነ ተሽከርካሪ ላይ የተገጠመ ሲሆን በብዙ ሀገራት የሚወደደው በአስደናቂ ችሎታው፣ በአስፈሪ ዲዛይኑና ለብዙ አገልግሎት መዋል በመቻሉ ነው። በዚህም ለወታደሮች ትራንስፖርት ማጓጓዣነት፣ ለቅድመ ስለላና አሰሳ እንዲሁም ታንኮችን ለማውደም ያገለግላል። የተመረተው በ1995 ሲሆን የተሰራው ደግሞ የፈረንሳዮቹን ፔንሃርድ ERC 90 እና VAB መድፎች መሰረት አድርጎ ነበር። በስፋት የተጠቀሙት ሀገራት ቻይና፣ ፓኪስታን፣ ስሪላንካ፣ አልጄሪያ፣ ሱዳን እና ኢትዮጵያ ናቸው። በውስጡ አሽከርካሪውና አዛዡን እንዲሁም ዘጠኝ ወታደሮችን መያዝ ይችላል። ቁመቱ 6.65 ሜትር ገደማ ሲሆን ስፋቱ ደግሞ 2.8 ሜትር ነው። ከመሬት ያለው ከፍታም 2.1 ሜትር ሆኖ ጠቅላላ ክብደቱ 15.3 ቶን ይደርሳል። የተገጠመለት Deutz BF V8 ሞተር የተገጠመለት ሲሆን ፍጥነቱ በሰዓት 90 ኪሎ ሜትር ነው። ውሃ ላይ ሲጓዝ ደግሞ 8 ኪሎ ሜትር በሰዓት ይቀዝፋል። በአንድ የነዳጅ ሙሌት ብቻ ደግሞ እስከ 800 ኪሎ ሜትር ድረስ መሸፈን ይችላል። ባለ 12.7 ሚሜ QJC 88 ከባድ ተኳሽ መድፍ፣ ባለ 25 ሚሜ ZPT 90 በራሱ ጥይት የሚጎርስ መድፍና መለስተኛ ባለ 7.62 ሚሜ coaxial machine gun ይታጠቃል። በተጨማሪም ደግሞ HJ 9 እና HJ 8 ጸረ ታንክ guided ሚሳይሎችንም ይይዛል። አንደኛ፣ በራሱ የሚተኮሰው የቻይናው መድፍ SH 15። በአንድ ወቅት ኢትዮጵያ በወታደራዊ ትርኢት ላይ ጠቅላይ ሚኒስትሯ ፊት አንድ አስደናቂና አዲስ መሳሪያ ገለጠች። ያ መሳሪያ ደግሞ SH 15 ዘመናዊ መድፍ ነው። በአንድ ወቅት አዋሽ 40 በተካሄደ ወታደራዊ ትርኢት ላይ የታዩት ዘመናዊ መድፎች የበርካቶችን ቀልብ ስበው ከረሙ። አስገራሚ ያደረጋቸው ደግሞ በአፍሪካ የመጀመሪያዎቹ መሆናቸውና የኢትዮጵያ ጦር ከዛ ትዕይንት በፊት ገልጧቸው ያልነበረ በመሆኑ ነው። SH 15 ቻይና ሰራሽ መድፍ በሰዓት እስከ 90 ኪሎ ሜትር የሚከንፍ ሲሆን እስከ 53 ኪሎ ሜትር ርቀት የሚገኝ ኢላማ መምታት ይችላል። ይህ የጦር መሳሪያ SH 15 ተሽከርካሪ ላይ የተገጠመ መድፍ ሲሆን የተመረተው በሀገረ ቻይና ነው። መድፉ ለመጀመሪያ ጊዜ በፈረንጆቹ 2017 በቻይና የተዋወቀ ሲሆን በፈረንጆቹ 2018 እና 2019 ወደ ውጊያ ስምሪት ገብቷል። ዋናው መሳሪያ 155 ሚሜ አፈሙዝ ሲሆን የባሬሉ ርዝመት ደግሞ 52 calibers ነው። SH 15 ባለተሽከርካሪ መድፍ አንድ በ12.7 ሚሜ machine gun የተገጠመለትም ነው። መድፉ በአማካይ እስከ 53 ኪሎ ሜትር ርቀት ላይ የሚገኝ የጠላት ኢላማን መምታት የሚችል ሲሆን SH 15 በኮምፒውተር የታገዘ የመድፍ ተኩስ ቁጥጥር ስርዓት፣ አሰሳ፣ አቀማመጥና ኢላማ ትዕዛዝ ሰጪ መኪና ይቀበላል። መድፉ ሻንዚ የተባለ ዘመናዊ ወታደራዊ መኪና ላይ የተገጠመ ሲሆን መኪናው ስድስት መድፈኛ ወታደሮችን የመጫን አቅም አለው። ተሽከርካሪው ብረት ለበስ ሲሆን ይህም ወታደሮችን ከጥቃቅን የጦር መሳሪያዎችና ከመድፍ ፍንጣሪ የመከላከል አቅምን አላብሶታል። SH 15 ባለ ተሽከርካሪ መድፍ በሰዓት 90 ኪሎ ሜትር ድረስ መክነፍ የሚችል ሲሆን በአንድ ጊዜም እስከ 600 ኪሎ ሜትር ርቀት ማዳረስ ይችላል። ባለ 52 barrel መድፉ 6 በ6 ተሽከርካሪ የሆነ ልዩ suspension ስርዓት የተገጠመለት ሲሆን ይህም የመድፉን ትክክለኛነት የተሻሻለ ያደርገዋል። የአንዱ መድፍ ዋጋ ወደ 2.1 ሚሊዮን ዶላር የሚሆን ሲሆን ኢትዮጵያ በጠቅላላ 40 SH 15 መድፎች አሏት። የተወደዳችሁ የሰሞነኛ ቤተሰቦች፣ ለዛሬ የኢትዮጵያ መከላከያ ሰራዊት መካናይዝድ ጦር የታጠቃቸውን ምርጥ አምስት የጦር መሳሪያዎች ያስቃኘናችሁን ጥንቅር በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።